እናቴ ነሽ። ልጅነቴን አልክድም። አንቺ ግን እናትነትሽን ክደሻል። ለምን ብዬ ይቅር እንደምልሽ አላቅም። የእናትነት ክብር በመውለድ ብቻ እንደማይገኝ አውቃለሁ። ግን እስከሚገባኝ ድረስ መልካም እናቴ ነበርሽ። አዎ ነበርሽ።
አሁን የመወቃቀሻ ጊዜ አይደለም።
ገና እድሜ ልኬን ወቅሳታለሁ።
በሽተኛ ላይ እንደዚህ መሆን ልክ አይደለም። ምንም ብታያት አታውቅም። እንደዚህ ስትሆኚ ጅብ ከሄደ ውሻ ጮኸ እንደመሆን ነው።
ልቤ አሁንም ድረስ እንደተሰበረ ነው።
ግን ይቅርታ እንደምታያት ቃል ገብተሽልኛል።
ይቅር ብያታለሁ። ይቅር ብዬሻለሁ። እሺ እናቴ።
ከልብሽ ይቅርታ እንድትያት ነው የምፈልገው።
ከልቤ ይቅር ለማለት ሞክሬያለሁ።
ሙከራ ብቻ አይደለም፣ እውነት ነው መሆን ያለበት።
ቆይ የደረሰብኝን ታውቃለህ?
አውቃለሁ።
አሴ እንኳን ይካደኝ።
ይገባኛል።
አሴ እኮ የ80 ባሌ ነው። ለምን ምን ባደረግኩ?
አውቃለሁ። ሳሪ እባክሽ ተረጋጊ። እሺ ረጋ።
በደንብ ዙሪያ።
በቃ በቃ በቃ። እኔን እኮ ከነመፈጠር የረሳሽ።
ከሚስቴ ጋር በደነስኩ መቅናት ጀመርክ እንዴ?
ወይ አብዬ በጣም ይቅርታ። እውነት አለክ።
እውነት ቢሉት እውነት እንዴ! እኔን እዚህ ማስቀመጣችሁ ሳያንስ መርሳታችሁ ሳያንስ እዚህ ቆማችሁ ልትሳሳሙ ወይ? ለምን አተኙም?
ቀና ማለት ነው
እንዴ? ለምን ቀናለሁ?
ያው ሚስት ስላላገባ ይሆናል።
እንዴ ፍቅር ምንድን ነው የምትለው?
ስሚ ውዴ፣ ሚስት ያላገቡ ወንዶች ብዙ ጊዜ በተጋቡ ሰዎች ይቀናሉ ይባላል። ለዛ ነው።
ምን ከለከለው? ነገ ቆንጆዋን መርጦ ያገባ የለም እንዴ?
ማ ይሄ ሊያገባ?
አዎ አቡዬ ታገባለህ አይደል?
ለዚህ ክረምትማ ባገባ በጣም ነው ደስ ቢለኝ ሳሪ።
እንዴ ለአንድ ክረምት ብቻ ነው እንዴ የምታገባው?
ከተገኘው ከፈለገች ደግሞ ለክረምት ሲመጣ መምጣት ትችላለች።
ወይኔ እኔ ቁም ነገር እያወራሁ አንተ ትቀልዳለህ።
እንዴ የምሬን እኮ ነው። ደግሞ ብርዱ እንጂ ጭራሽ ቆማጣ ሁላ እንኳን ያሳቅፋል።
ቆማጣም ቢሆን ቀድመህ ካላስቀመጥክ አታገኝም። እሺ
ያው እስኪገኝ ድረስ እንጠብቃለን።
እስቲ ቆይ በቁም ነገር ንገረኝ፣ መቼ ነው የምታገባው?
ልፊ ቢልሽ ነው እንጂ ነገርኩሽ እኮ መቼም አያገባም።
እንዴ ቆይ ምንድን ነው አንተ ዛሬ በጣም ጠመትከን እኮ።
እንዴ አላስም ብዬው ነዋ። ደግሞ እኔን አስቀምጦ ሊስም የሚያምረዋል እንዴ?
ሂድ እባክህ። እሺ አሁን ንገረኝ፣ በጋብቻ ላይ ያለ አመለካከት ምንድን ነው?
ጋብቻማ የተቀደሰ ነገር
እና የተቀደሰውን ነገር አትፈልገውም?
ስለዚህ ነገር ሌላ ቀን እናውራ።
ጀመረው። አየሽው፣ ስለ ጋብቻ ሲልሽ ያንቀጠቅጠዋል። መንፈስ ሳይሆን አይቀርም ይሄ ነገር።
መንፈስ ሆኖብኝ አይደለም። እኔ የምፈልገው ነገር የምፈልጋት ልጅ ጋር ስለሌለ።
እንዴት እባክህ?
የምፈልገውማ ልክ እንደናንተ አይነት ማለት እንደ ሳሪ ጨዋ፣ ስራን አክባሪ፣ ብቻ ደስ የምትል ልጅ።
እንዴ እሷስ ብትሆን እጅህን አጣጥፈህ ተቀምጠህ ታገኛታለህ እንዴ?
ተይው እባክሽ፣ ሰበብ ሲደረድር ነው።
በእናንተ ጋብቻ ምን ያህል እንደምቀና ታውቂያለሽ?
ይኸውልህ በሰው ትዳር ከመቅናት የራስን ትዳር ማቃናት ይባላል።
እስኪ ላውራበት አንተ እንዴ ምላሴ ላይ ቆምክ እኮ።
ይኸውልህ አቡዬ፣ አንተ የወደድካትን ሴት ንገረኝ እንጂ እኔ እንደምንም አሳምኜም ቢሆን በእጅ አስገባልሃለሁ።
ችግሩ እስካሁን ወደድኳት የለች።
ከፈለክ ግን ታገኛታለህ።
ውሃ ሲወቅጡት እምቦጭ ሲባል ሰምተሽ ታውቂያለሽ ውዴ?
ወይ እስኪ በእናትህ ተወው ፍቅር።
ለአንተ እልህ ደግሞ ቆይሽ አገባለሁ።
ለዚያ ብቃ እስኪ የፈለግከውን እቀጣልሃለሁ።
ኧረ ምለቅ መስሎ ነው አይደል?
ወይ ወንዶች ስትባሉ በቃ በሁሉም ነገር መቀለድ ነው አይደል የሚቀናችሁ?
እችን ለኪስሽ ያዣት።
ያላገባ ሰው ለካ ካርታ ላይ ጎበዝ ነው።
ቀልድብኝ። ያችን የመሰለች ሴት አግብተህ
በሰው ትዳር መቅናትን አቁም፣ የራስን አግባ።
የሚያስቀና ትዳር እንዲኖር ያደረገች ሳራ ናት አይደል?
እንዴት ባክህ? አንተ ለትዳር አትሆንም እያልከኝ ነው?
እንደዛ አላልኩም፣ ግን ከድሮ ጀምሮ የነበረህን careless ነት በደንብ አውቃለሁ።
Careless መሆን ታዲያ ከትዳር ጋር ጠንካራ መሆንና አለመሆን ምን አገናኘው?
እንዴ በደንብ ነው እንጂ የሚያገናኘው።
እንዴት?
ግን አስበዋል? እንዳንተ careless የሆነች ሚስት ብታገባ
ትዳራችን ጥሩ ይሆን ነበር።
አንተ ቀልድ። ሳራን ግን በደንብ ተከባከባት። እውነተኛ ሚስት ናት።
እኔንማ እንደማታሞግሰኝ አውቀዋለሁ።
የምሬን እኮ ነው። ሳራ ማለት እኮ አስተሳሰቧ፣ ስነ ምግባሯ፣ ፍቅሯ፣ በቃ እሺ ሁሉ ነገሯ እኮ ውብ የሆነ ነገር ነው ያላት።
ያም አለ ይሄም እኔ በትዳሬ ጎዶሎ ደስታ ነው ያለኝ።
ለምን?
ያው ትዳር አይደለ ያዝኩት። በትዳር ውስጥ ሙሉ ደስታ ማግኘት አይቻልም።
ይህንን እንኳን አልቀበልም። በትዳራቸው ሙሉ ለሙሉ ደስተኛ ሆነው የሚኖሩ ሰዎችን አውቃለሁ።
አንተ የላዩን እንጂ የውስጡን መቻየህ።
እንዴት?
ሁሉም ባለ ትዳር ደስተኛ ቢመስሉም ሁሉም የተካፋበት ነገር አለ።
እንዴት? ቆይ አንተ ግን ደስተኛ አይደለሁም ስትል የመጀመሪያ አይደለም። ምንድን ነው የጎደለ?
የማይነገር ነገር አለ፣ ግን በቃ ደስተኛ አይደለሁም። በግዴ ነው ራሱ የምስቀው።
ለእኔ የማይነገር ነገር ማለት ነው?
አንዳንድ ሚስጥሮች እኮ ለራስ ራሱ አይነገሩም።
ቆይ የማትነግረኝ ስለማታምነኝ ነው ወይስ ስለምትፈራኝ ነው?
ኧረ አይደለም፣ እንዲሁም እነግርሃለሁ፣ ግን አደራ ሚስጥር ነው።
ሚስጥር ከሆነ እንኳን እመነኝ፣ ለራሴ ራሱ ደግሜ አልነግረውም።
ምን መሰለህ፣ ሳሪቲ ትንሽ አልጋ ላይ ቀዝቃዛ ነገር ነች።
ምን?
አዎ ምን እባክህ፣ ከእሷ ጋር ባለኝ ነገር ብዙም ደስተኛ አይደለሁም።
ቆይ እሺ፣ እንዴት?
በቃ አለ አይደለ፣ ስንጀምር መጣደፍ ነው፣ ያው ስንጨርስ መጣደፍ ነው።
ማለት አልገባኝም።
እኔ እንጃ በቃ እሷ ምንም ነገር ላይ መቆየት አትፈልግም።
እንደዚህ አይነት ነገሮች እኮ ሊፈጠሩ ይችላሉ።
መታገስማ አለባት። ሁሌ የራሷን ጥቅም ነው የምታየው። የሆነ አንዳንዴም የሆነ እርገጣት እርገጣት ነው የሚለኝ።
ግን እኔ ከአንተ እንደዚህ አይነት ነገር አልጠብቅም።
አትሳሳት። በርካታ ትዳር የሚፈርሰው አልጋ ላይ ያለመጣጣም ሁኔታ ነው።
የሚስተካከል ከሆነ መፍትሄ መፈለጉ ይሻላል እንጂ ያን የመሰለ ቤት አታፍርሰው።
እሱማ አላፈርሰውም፣ ግን ላፍርሰው ራሱ ብል እንዴት አፈርሰዋለሁ? ሳራ ትህትኗ ራሱ ምን ልበልህ።
እሱን አስምርበት። እሷን የመሰለ ቤተሰቧንና ስራዋን አፍቃሪ የትም አታገኝም።
እሱን ልክ ነህ።
ደግሞ ያንን ጉዳይ ከሐኪሞቹ ጋር ተማክረን መፍትሄ እንፈልግለታለን።
ጥሩ፣ ካርታውን እንቀጥል ወይስ ፈራ?
ማን ነው የሚፈራው? ኧረ ስጠኝ።
አግዘኛ። ምን ነው?
ራስህ አይደለ እንዴ? ሰብስበው እንጂ።
እሺ፣ ፈርተሃል መሰለኝ። አይን ራሱ ቀላልቷል።
እንዴ አለ እንዴ ጎረምሳው?
ሶሲ እንዴት ነሽ?
እንዴት ነህ እባክህ?
እንዴት ነሽ ሶሲ?
ሰላም ነህ?
ቁጭ በይ፣ ነይ ቁጭ በይ።
እሺ እሺ፣ ቁጭ በል።
ምንድን ነው ሰሞኑን ጠፋሽ እኮ።
ፈላጊ ካለ እመጣለሁ።
እንዴ ለመጥፋትሽማ ፈላጊ የለኝም ብለሽ ሰበብ አታድርጊ።
እንዴ ለምን አላደርገውም?
እንዴ እማዬ በደንብ ነዋ መንፈልግሽ።
ይሁን እስቲ።
የኔ ውድ ቤት ውስጥ እህል አልተሰራም አይደለ?
አዎ፣ ግን ምን ችግር አለው? አሁን ምን የመሰለ ምግብ ሰርቼ አቀርባለሁ።
እንዴ ልጄ እኮ ሴት ናት።
እውነት ነው፣ ከሴትም ሴት።
ባንቺ ወጥቼ እኮ ነው እማዬ።
እኔ እናትሽ እንኳን በአንቺ እድሜ ብዙ ሙያ አልነበረኝም። ቁንጅና አታሎኝ ብዙ ነገር ያሳጣኝ።
እንዴ ቁንጅናም እኮ እኔ ባንቺ ነው የወጣሁት።
አረ እስቲ የሆነ የሚበላ ነገር አቅርቢልን፣ ጨዋታው በኋላ ይደርሳል።
አየሽ አይደል እማዬ ወንድ መሆን ጥቅሙ። ለማንኛውም አሁን ቆንጆ ነገር አደርስላችኋለሁ። አጫውታት እሺ።
አረ ያጫውተኛል፣ አታስቢ። አታጫውተኝም እንዴ?
አረ አጫውትሻለሁ።
በጣም ቆንጆ እንደሆንኩ ታውቃለህ አይደል?
አንቺ በተደጋጋሚ ያልሽኝ እንጂ እኔ በራሴ ቁንጅና አላምንበትም።
እንዴ ቁንጅናንማ ልታምንበት ይገባል።
እንዴ ለነገሩ ቆንጆ ባልሆንስ ምን ችግር አለው?
ለነገሩ ለወንድ ልጅ ቁንጅና ምን ይሰራል? ከጉማሬ መለስ ካለ በቂ ነው።
አዎ እሱ ልክ ነሽ።
ስለዚህ ቆንጆ ነክ።
ያው ከአንቺ ባልበልጥም እኔ ተቀብያለሁ።
ከእኔ ግን አትበልጥም። ተመልከተኝ እስቲ፣ እኔ እኮ ልዕልት ነው የምመስለው።
ይልቁንስ እንደዚህ እስቲ ሳራ እንዳሰማሽ ቅር ይላታል።
እንዴ ብትሰማስ ለምን ቅር ይላታል? ውበት መደናነቅ ምን ችግር አለው?
አዎ እሱ ልክ ነሽ።
እስኪ በአንደበትህ አሞጋሽ።
እንዴት ማለት?
እንዴ በቃ ስለ ውበቴ ምናምን ንገረኝ።
ምን ይሄ እኮ የሚታይ ነገር ነው። ግን ሳራን ያደረሽ አትመስይም።
በልጅነቴ ነው የወለድኳት። ይገርምሃል፣ እሷን ለማሳደግ ብዙ ነገር ከፍያለሁ። አንተ ግን ካለምንም ችግር ልጄን አፈፍ አረካት።
እሱ ልክ ነሽ፣ ግን ከዚህ በላይ መቀራረባችን ልክ አይመስለኝም።
አንተ ደግሞ ለምንድን ነው የምትፈራው? አትፍራሽ።
ፍቅር
ወይ ውዴ፣
ተጫወቱ። እሺ ውዴ፣ እየደረሰ ነው።
እሺ እሺ።
አየህ፣ እሷ ተጫዋቱ እያለች ነው። እንድንጫወት እኮ ትፈልጋለች።
ይቅርታ፣ ይህ ነገር ግን ትዳሬ ላይ ችግር ያመጣል ብዬ አስባለሁ። ከተነጋገርንም ብቻችንን ቁጭ ብለን ብናወራ ደስ ይለኛል።
ጎበዝ ልጅ፣ እንደዚህ አስተዋይ ነህ ለካ።
አንቺን የመሰለች ልጅ ጥሎሽ ይሄዳል።
የስራ ጉዳይ አይደለም ትዳሩ ሌላ ነገር ጥሎ እንዲሄድ ያደርገዋል።
ከትዳር በላይ ምን አለ?
የእውነት ስለ ትዳር እንደዚህ አይነት ነገር ስለተፈጠረብህ በጣም ደስ ብሎኛል።
ደግሞ በእናንተ ትዳር ድሮንም እንደምቀና ታውቂያለሽ አይደል?
እንደኛ አይነት ትዳር እንዲገጥምህ በእውነት ጸልይልሃለሁ።
ደግሞ መጸለይ ብቻ ሳይሆን ፈልጊልኝ እንጂ።
ያው በሰው በሰው ትዳር ማግኘት አስቸጋሪ ቢሆንም ግን እሺ በቃ እፈልግልሃለሁ።
እንዴት ነው አስቸጋሪ የሚሆነው? ለዛውም ጥሩ ነው እንጂ።
እንዴት?
ጥሩ ሰው ነው ያገባሽው። ያው በሰው ትጋቢያለሽ፣ በሰው ትፋቻለሽ።
አንተ አሁንም ትቀልዳለህ አይደል?
እንዴ ሰው በህልሙ ካልቀለደ በማን ይቀልድ?
ህልም ከሆነ በቁም ነገር እንጂ በቀልድ አትያዘው። እሺ።
እሺ። ግን አንቺ ትዳር እንዴት እያደረግሽ ነው?
እንግዲህ ከጓደኛ ጋር በጣም ጥሩ ጊዜ እያሳለፍኩ ነው።
ጓደኛዬ ጥሩ ባል ወጥቶታል ማለት ነው።
ከሚስትየው እንዳይሆን።
ያማ ምንም ጥርጥር የለውም። ሳሪ፣ አንቺ እኮ የተለየሽ ሚስት ነሽ።
እንዴት?
አላውቅም፣ ብቻ ግን እንዳንቺ አይነት ሚስት አግኝቶ ያለፈ ሰው ማይረባ ሰው ነው።
አንተ ስለምትወደኝና ስለምታከብረኝ ነው እንዲህ የምታወራልኝ።
አይ ስለምወድሽ ብቻ አይደለም፣ ግን ልባም ሴት ነሽ። ደግሞ ለትዳር የሚያስፈልገው ልብ ነው።
አሁን በተናገርከው ሀሳብ ላይ እንኳን ምንም ተቃውሞ የለኝም።
እንዴ አንቺ ባትሆኚ አሴን በእንደዚህ አይነት ጥበብ ማን ነው የሚይዘው?
ማለት?
እንዴ አሴ እኮ የማይረጋጋ ሰው ነው። እንደዚህ ረጋ ብሎ ተሰብስቦ የተቀመጠው እኮ በአንቺ ምክንያት ነው።
ስለ አድናቆት እንኳን የእውነት ከልቤ ነው የማመሰግነው።
ደግሞ ትዳር ላይ እንከን አይጠፋም። እንከን ካለባችሁም ተነጋግራችሁ መፍታቱ ይሻላል።
የምን እንከን?
አይ ያው ትዳር ላይ እንከን አይጠፋም ብዬ እኮ።
ማለት እንከን አለብን ብሎ ነገረክ እንዴ?
አረ በፍጹም፣ እኔ ሌሎች ትዳር ላይ ማይሆን ነው አንስቼ ነገርኩሽ።
ነው እንዴ? እንደዛ ከሆነ ጥሩ ነው።
ትዳርሽን አጥብቀሽ ያዢ ሰሪ።
ልክ ነክ። ትዳሬማ የማልደራደርበት የህይወቴ ምዕራፍ ነው። ትዳሬ ለእኔ ቅርሴ ነው። በዚህ ዓለም ላይ ማን አለኝ? እናቴና መልካም ትዳሬ ብቻ ናቸው ያሉኝ።
እንደዛ ከሆነ ፈጣሪ ሁሌም ከአንቺ ጋር ይሆናል።
አሜን አቡዬ፣ በጣም ነው የማመሰግነው።
አረ ምንም ምስጋና አያስፈልገውም። እኔ ትዳርሽ ላይ ምንም አይነት እንከን እንዲፈጠር ስለማልፈልግ።
እሺ፣ ችግርም ካለ ሳይውል ሳያድር ለመፍታት ጥረት አደርጋለሁ።
በጣም ጥሩ። ግን ደግሞ ያልኩሽ እንዳትረሺ።
ምን?
እንዳንቺ የምትሆን መንታ ቆንጅዬ ባህሪ ያላትን ካገኘሽ አግተሽ ይዘሽልኝ።
አሁን ላይ ጠለፋ ስለቀረ አንተ ወደ እሷ ሄደህ በገመድ ሳይሆን በፍቅር የምታጠምዳት መንገዶችን እናመቻቻለን።
እሺ፣ መጀመሪያ ልጅቷ ትገኝ።
ኧረ ትገኛለች። ሻይ ጥጄ ልምጣ። እሺ።
ምን ነው አስጠላለሁ እንዴ?
አረ በፍጹም፣ እንዲሁም በጣም ቆንጆ ነሽ። ሳይሽ ራሱ አሁን ያለሽ ሁኔታ እድሜሽን አይገልጽም።
እድሜ እኮ ቁጥር ነው። ሰውነትህን ከጠበቅክ ምን ጊዜ ቢሆን ወጣት ነህ። አየህ፣ ሰውነቷን ከማትጠብቅ ወጣት እኔ 10 እጅ አመጣለሁ።
እሱ ልክ ነሽ። ደግሞም በጣም ጥሩ ላይ ነሽ።
ታውቃለህ፣ ብትሞክሬ ደግሞ የበለጠ ጥሩ ሆኜ ታገኘኛለህ።
ያው የሚስቴ እናት ስለሆንሽ።
እንዴ አንተም እኮ የልጄ ባል ነህ።
ግን ትንሽ ፈራሁ።
ፈራሁ ነው ያልከው? ይህ ቃልማ ከወንድ ልጅ ሲወጣ አያምርም።
እኔ ደግሞ ትዳሬን እወደዋለሁ።
እኔም እኮ ልጄን እወዳታለሁ።
እንዴ ታዲያ ያስፈራል እኮ።
አዎ ያስፈራል፣ ግን የሚያስፈራው ከታወቀብን ነው።
ፈጣን ነሽ ደግሞ።
ብትሞክሬ ደግሞ እንዴት እንደሆንኩ ታየኝ ነበር።
በጣም አከብርሽ እንደነበር ግን ታውቂያለሽ።
እባክህ ክብሩን ተውና ፍቅር ስጠኝ። አንዴ ቅመሰኝና ሞክረኝና ካልተስማማው ሚስጥራችን እንደተዳፈነ ይቀራል።
አደራ እንግዲህ ሚስጥራችን።
እንዴ ሚስጥራችንማ እኮ የጋራ ነው። ታውቃለህ፣ በጣም ደስተኛ አድርገኛል።
እኔም ከጠበቅኩት በላይ ደስተኛ ነበርኩ።
ታውቃለህ፣ ዋ ልጄ አንበሳው ላይ ነው የወደቀችው።
ግን ምን ዋጋ አለው? እሷ እንዳንቺ አይደለች።
እንዴት?
አንቺ ከእሷ ይልቅ ጎበዝ ነሽ።
ልጅ ቢሮጥ እናቱን አይቀድምም ነዋ አይደል?
ግን ቃል እንድትገቢኝ እፈልጋለሁ እንደማልነግሪያት።
መቼም በዚህ ሚስጥር ውስጥ የበለጠ ተጎጂ እኔ ነኝ ታውቃለህ።
እንዴት?
ይህ ሚስጥር ቢጋለጥ ሚስትህን ነው የምትፈታው። አንተ ከከፋ እሷን ፈተህ ሌላ ልታገባ ትችላለህ።
በፍጹም አላደርገው።
ነገሩን ነው የምልህ።
እሱን ልክ ነሽ፣ ግን እኔ ደግሞ እሷን ማጣት አልፈልግም።
እኔ ግን በዚህ ሚስጥር ልጄን ነው የማጣው። ከዚህ በኋላ ደግሞ መውለድ አልችልም ታውቃለህ።
ስለዚህ የጋራ ቃል ነው ያለን።
ቃልም አይታጠፍም። አሁን በልና እንግባ።
ድጋሚ? አሁን እኮ መምጫ ደርሷል።
ኧረ እባክህን አትመጣም እሷ።
ኧረ
ገና ናልኩህ ና ትቆያለች።
መጡ መሰለኝ።
እንዴት አመሻችሁ?
እንዴት ነሽልኝ?
እንዴት ናችሁ?
እንዴት ነሽ የኔ ቆንጆ?
እንዴት ነሽ?
እማዬ መጥተሻል እንዴ?
ኧረ ሰላም ነው።
ልጄ ብቻ ስትኖረው እንዴ መምጣት ያለብኝ?
እንዴ ኧረ በፍጹም አግኝቼ ነው ደግሞ አንቺ ቤት የመጣሽ መጫወትሽ። በነገራችን ላይማ አቡን አላስተዋወቅኩሽም አይደል?
ቴ አቡን አስታውቂያት እንጂ።
የማን ነው እባክሽ ቆንጆ?
አቡ ይባላል። የአሴ ጓደኛ ነው። አሁን ግን የኔ ጓደኛ ሆኗል።
አቡ እባላለሁ።
ቴ እንዴት?
ቀማ ውሃ ምን ነው ቅር አለ እንዴ?
እንዴ ለምን ቅር ይለዋል? ሰው እንኳን ጓደኛው ሌላ ነገር ሲቀማ የለም እንዴ?
ኧረ እማዬ የሌለ ጨዋታ ጨምረሻል።
በጣም ጥሩ ልጅ ነው ያለችሽ።
በእኔ በእናቷ ወታ ነዋ።
ግን ደግሞ ጭራሽ በፍጹም ልጅሽ አትመስልም።
እንዴ ታዲያ እናቴ መሰለች?
አይ እንደዛ ሳይሆን ታላቅና ታናሽ እህትማማቾች ነው የምትመስሉት።
ቆንጆ ነሽ እያልከኝ ነው?
ደግሞ እውነት ለመናገር ምንም አይወጣልሽ።
አያችሁ፣ ማድነቅ መሰልጠን ነው። ማድነቅን ከሱ ተማሩ እሺ ሁለታችሁ።
ቆንጆ መሆንሽን እኔ ብዙ ጊዜ እነግርሻለሁ አይደል?
መደጋገም ነው አያልቅ።
እማዬ እኔማ ቆንጅናሽን በአንቺ ውስጥ ብቻ ሳይሆን በእኔ ውስጥም አየዋለሁ።
እንዴት?
ዛሬ እኔና አንቺ ድምር ውጤት ተካፍሎ ነዋ።
እንዴ ሳሪ ደግሞ ምንድን ነው የምታወሳስቢው?
ያው የእኔና እሷ እድሜያችንም መልካችንም ይደመራል። ከዛ ለሁለት ይካፈላል። አንዱ የእሷ አንዱ የኔ ማለት ነው።
ጥሩ የፍልስፍና ተማሪ ሆናላለች።
አላያትም? ብዙ ጊዜ እኮ እንደዚህ ስትፈላሰፍብኝ ነው የምታድረው የምትውለው።
ቆይ እኔ የምለው ማዘር።
ማዘር?
ውይ ይቅርታ ስምሽን አልነገርሽኝማ። ደግሞ ሳሪ ማሚ ስትል ነው የምሰማት እንጂ ስምሽን ነግረኝ አታውቅም።
ሶስና ነው ስሜ። ሶሲ፣ ሶስነት እያልክ መጥራት ትችላለህ።
እሺ ይቅርታ፣ ያ ጓደኛዬ እንዳላረገች ነው እንጂ ሶስዬ ብጠራሽ ይቀለኛል።
ተስማምቶኛል።
ሶስዬ።
ወይ የኔ ሸበላ።
ቆይ ግን ለምን እንደ ሳሪ አይነት ቆንጆ ያንዶልሽ ደግሞ እንደኔ ያደርግልኝ?
ወይ ሳርዬን ውስዳታ።
ምን ሳርዬማ የኔ ብቻ ነች፣ ማንም አይወስዳትም።
በሉ እናንተ ጨዋታችሁ ያልቁ። ለማንኛውም ቡና ላፍላና እንጫወታለን።
እሺ።
እንዴት ነህ?
መጣሽ?
አዎ መጣሁ። አንተ ራሴን እስክረሳ ድረስ እኮ ነው የናፈቀኝ።
እኔ ራሱ እኮ በጉጉት ነበር ስጠብቅሽ ነበር።
ቆየሁብህ አይደል?
ኧረ በፍጹም፣ እንደውም በጊዜ ነው የመጣሽው።
በጣም እኮ ነው የናፈቀኝ ታውቃለህ። አንተ የለችም አትመጣም ብለኸኝ አልነበረም እንዴ?
ምን አውቃለሁ፣ ስራ ነበር ስትለኝ ነበር።
እንዴ ለምንድን ነው ሳታረጋግጥ የደወልክልኝ?
ምን አውቃለሁ? እሺ በቃ ተረጋጊ፣ ተረጋግተሽ አሁን በቃ ቁጭ በይ። ቁጭ በይ። እስካሁን መዘግየት? እባክህ ጓዳ ነበርኩ።
እንዴ ሶሲ።
እንዴት ነህ? ሰላም ነህ?
መጥተሻል?
አዎ መጥቻለሁ። እንዴት መጣህ?
አሁን እኮ በዚህ ጋር ሰልፍ እስኪ ትንሽ ተጫውቼ ልሂድ ብዬ ነው።
አይ ጥሩ አደረክ። ዛሬ ስራ የለም እንዴ?
ስራ በጣም አሪፍ ነው። ልጅሽ ግን በጣም ኃይለኛ ናት። አለ እንጂ ቤት የሚውለው።
እኔ ስራ በቃኝ አላልኩም። መስማማት ስላልቻልኩ ነው የለቀኩት።
ያው ነው፣ አልፈልግም ማለት ያው አለን መስማማት ነው። ደግሞ ምን ሆነህ ነው በቀኑ እንደዚህ በርህን ዘግተህ የተቀመጥከው?
ማለት እ?
እኔ ነኝ እኮ ስገባ የቆለፍኩት።
እንዴ ቆይ ለምን?
ለምዶብኝ ነዋ። ይገርምሃል፣ ቤቴ ስገባ የመጀመሪያ ስራዬ በሬን መቆለፍ ነው። ለዛ ነው።
እኮ ለምን?
ያው ቤቴ ስገባ ተመልሼ ስለማልወጣ በሬን ቆልፌ ነው ቁጭ ምለው። ያው ለምዶብኝ የሰው በርም ቆልፌ ቁጭ አልኩ።
ጥሩ ልምድ ነው ብዬ ግን አላስብም።
ለምን?
የሆነ ነገር ብትሆን ደግሞ የሆነ የሚደርስልህ ሰው ያስፈልጋል እኮ።
የሆነ ነገር ማለት አልገባኝም።
ለምሳሌ አሁን አንተ ብዙ ጊዜ በርህን ዘግተህ ትቀመጣለህ። እንደው አይበለውና ወይ ብትታመም ወይ ራስህን ብስት በርህን ክፍት ማድረግ ለራስህ ነው።
እንዴ ሰው መጣራት ነዋ። ጎረቤት ለመች ነው?
በርህን ቆልፈህ ተቀምጠህ እንዴት ነው ጎረቤት የሚደርስልህ?
እሱስ ልክ ነህ፣ ግን ደግሞ ያው
አንተስ የራስህ ጉዳይ። ሶሲ ግን ይህንን ልምድ መተው አለብሽ።
አይ ምክር መቅለሉ።
ከምሬ ነው። ችግር ከደረሰ በኋላ ከማጣጣም አሁን ላይ ማሰቡ ይሻላል።
ተፈጥሮን ተመክሮ አያድነውም ሲባል አልሰማህም?
ግን ያንቺ ደግሞ ተለምዶ እንጂ ተፈጥሮ አይደለም።
ወሬ ሁሉ እንደ ሳራ ነው።
ጓደኛ አይደለች?
በሉ ተጫወቱ፣ ሻወር ወስጄ ልምጣ።
አውልቀው።
አላውልቀው።
ምን ነው አባቴ?
ምን ነው?
ደስተኛ አይደለህም እንዴ?
ቆይ በምኑ?
ፍቅር እንድንሰራ አትፈልግም?
እውነት ለመናገር አዎ።
ለምን አባቴ?
እኔ እንጃ፣ ግን በቃ ዝግጁ አይደለሁም።
ማለት ያስከፋውክ ነገር አለ እንዴ?
No በጭራሽ። ግን በቃ ስለ ደከመኝ ነው ዛሬ።
ታውቀዋል። ይሄንን ቃል እኮ እየደጋገምከው ነው።
እንግዲህ ካጠፋሁ ይቅርታ።
ማለት በቃ ፍቅር ከሰራን እኮ ሳምንት ሊያልፈን ነው።
አውቃለሁ፣ ግን ያው ከደከመኝ ስሜት አይነቃቃም።
ታውቃለህ፣ እኔ በጣም ነው የምወድክ።
እኔም እኮ እወድሻለሁ ፍቅር።
እሺ ከወደድከኝ ለምን ስሜቴ አይገባህም?
አንቺ ስሜቴን ለምን አትረጂኝም ፍቅር?
አሴ እኔ እኮ
ይገባኛል እኮ ስሜትሽ፣ ግን ዛሬ አይደለም ጊዜው።
እሺ ችግር የለውም። ካልፈለክ ላስገድድክ አልችልም።
እንዴት አደርክ የቤት ልጅ?
ሰላም ነው?
እንዴት ነህ?
አለን እግዚአብሔር ይመስገን።
ሁሉ ሰላም እንዴት ነህ ታዲያ?
አለን እግዚአብሔር ሁሉ ሰላም።
ዛሬም ቤት ነህ?
አዎ ያው ትንሽ ልረፍ እባክህ ብዬ ነው።
ዛሬም ቤት ነህ አይደል? ለምን ቆይ አንዳንዴ ወጣ ብለህ ስራ አትፈልግም? ለአንተም መንቀሳቀሻ ይሆናል።
ትንሽ እባክህ ማረፍ ስለምፈልግ ነው።
ማረፊያ ጥሩ ነው፣ ግን ደግሞ እረፍትም ሲበዛ ጥሩ አይደለም።
አንተ ግን ስራ አልገባህም እንዴ?
ያው ስራ ሰለቸኝና ከጓደኛዬ ጋር እየተጫወትኩ ለምን አልውልም ብዬ አንተ ጋር መጣሁ።
ጥሩ ሰዓት አይደለም የመጣው።
ለምን?
ሰው እየጠበቅኩ ነበር።
ቆይ የምን ሰው?
የሆነች በስራ ጉዳይ የሚያነጋግረኝ ሰው ስላለ ነው።
እና ወጣ ብለህ አታገኝም ነበር? ለአንተም እኮ አሪፍ ነበር።
ግድ የለም እዚህ ይሻላል። ይልቅ ግን ካላስቸገርኩ ሲመጣ ብትሄድ ደስ ይለኛል።
ምን ያገናኘዋል? ሲመጣ እኔ ሳሎን ገብቼ እቀመጣለሁ፣ እናንተ እዚህ ታወራላችሁ።
አልገባህም። ብቻዬን ነኝ ስላልኩት አንተን ካየው ይደብራል።
ምን ሆናል? ስለ ስራ ሊያወራ አይደል እንደ የሚመጣው? ቆይ ቆይ ግን እኔ የምልህ ሶስና እንዴት ነው የምታምረው?
ምን ማለት?
እንዴ የምሬን እኮ ነው። ጭራሽ የሳራ እናት አትመስልም። ሳራም በእናቷ አልወጣችም።
እሱስ ልክ ነህ።
ኧረ እርድናዋስ ብትል እንዴ! ሳራ እኮ ፋራ ናት።
ይኸውልህ ሚስቴ ላይማ እንድቀልድ አልፈልግም።
ከልቤ እኮ ነው። አሁን ሳራና ሶስና የሆነ ሰው ጋር ሂደው አግባኝ እኔ ልጃገረድ ነኝ ቢሉ እኮ ሶስናን ነው የሚያምኑ።
እስቲ ዝም በል አንተ።
ይህንን ደግሞ ለራሷም ነግሬያታለሁ። እናትሽ በእርድና ትበልጥሻለች ብያታለሁ።
እቺን ጨዋታ ለምን ካፌ ሄደን አንቀጥላት?
ማለት?
አሁን እንደውም እዚህ መቀመጥ አልፈልግም፣ እንውጣ።
እንዴ አሁን አልወጣም አላልከኝም እንዴ?
በእናትህ ተነስ እንውጣ፣ አትከራከረኝ።
ኧረ እኔ አልወጣም እንዴ። ገና ከመምጣት ይውጣ ትለኛለህ እንዴ? ለዛውም ወንበር ሰጥተህ አረፍ በል እንኳን አትለኝም እንዴ? ኧረ እኔ አልወጣም እንዴ። ገና ከመምጣቴ ወንበር ሰጥተህ እንኳን አረፍ በል ሳትለኝ ውጣ ትለኛለህ እንዴ?
በእናትህ ቡና ነገር መጠጣት እፈልጋለሁ። በእናትህ።
እንደው እሰየው ሁለት ሆንልህ። ጎትተህ ታስወጣ እንደሆን እናያለን።
እንዴት ናችሁ guys?
እንዴት ነሽ?
እሺ ሰላም ነው።
አለን። እንዴት ነሽ ሱሲ?
ጌታው እንዴት ነህ? እባክህ ደህና ነህ?
ሰላም
ዘገየሁብህ አይደል?
ኧረ በፍጹም።
ሶስናን ነው ስጠብቅ የነበረው።
ያው ከሶሲ ጋር የጀመርናቸው ስራዎች አሉ። ማለቴ ያው ልንጀምር ስለሆነ ነው።
እንዴ ስለ ስራ ጉዳይ ላወራ ነው ምናምን ብሎ ይፎግረኛል እንዴ?
አዎ አዎ። ምን መሰለህ አንድ የ family business ልንጀምር አስበናል።
ነው እንዴ? እንደዛ ከሆነማ ጥሩ ሰዓት ላይ አልመጣሁም ማለት ነው።
አረ ችግር የለውም እንዴ፣ ቤተሰብ አይደለህ እንዴ?
እንደዛ ካልሽ እሺ፣ እኔም family ነኝ፣ ይመለከተኛል።
አንተ ሳራን ትወክላለህ?
በደንብ ነዋ።
ኧረ እባክህ በሉ እሺ ተጫወቱ፣ እኔ ሻወር ልውሰድ።
ቆይ ሁልጊዜ እዚህ ስትመጣ ለምንድን ነው ሻወር የምትወስደው?
መፍትሄ አይደለ እንዴ? ቤቷ እኮ ነው። የፈለገች ሰዓት ገብታ ትውሰድ። ምን ችግር አለ?
እሱማ መብቷ ነው። ሻወር በል እንግባ።
ሶሲ ነይ በቃ ውጭ ሄዷል። ምን እያደረግሽ ነው ውስጥ? ምን እያደረግሽ ነው ውስጥ?
አንተ ይህ ጓደኛ ግን ምን አይነት መንጃዛ ነው? ድርቅ ያለ ፊት አድርገሸኘው።
ያው ታውቂኛለሽ እኮ እኔ በዘዴ ነዋ።
አንተ ግን እኮ በሁሉም ነገር ጎበዝ ልጅ ነህ።
ያው ታደርጊዋለሽ።
ኧረ ቆይ እንዴ ምን ሆነህ ነው? ተረጋጋ እንዴ።
እሺ እንደፈለግሽ።
ዛሬ በጣም ደስ ብሎኛል።
ምን ተገኘ?
Surprise ነው።
እኮ እሱ ምንድን ነው?
ግን ውጪ የሆነ ቦታ ዘና እያለን ብነግር ነበር ፍላጎቴ።
ለእኔ የትም ቦታ ለውጥ የለውም።
ምን መሰለክ፣ የስራ እድገት አገኘው።
እውነት?
እውነት ደግሞ በጣም ነው ደስ ያለኝ።
በቃ ነገ ምናምን ወተን enjoy እናደርጋለን።
ዛሬ ግን ደስታዬን የበለጠ enjoy እንድናደርገው ፈልጋለሁ።
ይቅርታ፣ አንደኛችን ወጣ ብለን enjoy እናደርጋለን። ዛሬ ግን በጣም ድክም ብሎኛል።
ምን ሆነሃል?
ይቅርታ ውዴ፣ ስለ ደከመኝ ነው።
ምን ማለት ነው ስለ ደከመኝ ነው ማለት? ቆይ ስንት ቀን ነው የሚደክምህ?
ይቅርታ።
ይቅርታ አትበለኝ። ቆይ ምን ስትሰራ ነው የሚደክምክ? እስከማውቀው ድረስ እኔ ነኝ ስራ ውዬ የምመጣው አይደለም እንዴ?
በእናትህ ዛሬ ደክሞኛል፣ ልተኛበት።
ነው?
አዎ።
በጣም ነው ማዝነው። እሺ።
እኔ የምልህ ምንድነው ዝምታው?
ምንም።
እንግዲህ እኔ ጥያችሁ ልሄድ ነው። ቁርስ እንኳን አብረን እንዳንበላ ስራ ረፍዶብኛል። እናንተ ብሉ እሺ።
ኧረ ምንም አያሳስብም።
ማርፈድም አያስፈልግም። የስራ እድገት እኮ ዝም ብሎ አይመጣም።
ሰሞኑን የምትቀልድበት issue አገኘህ አይደል?
አላልኩም እንደዛ። ለማመስገን መንገድ ነው ያገኘሁት።
እሺ፣ ለማንኛውም ደህና ሁን። ቻው። እሺ።
በጧት ቤቴ መምጣት ሳያንስ አኩርፈህ ዝም ብለህ ትቀመጣለህ?
ምክንያቱም አኩርፌያለሁ።
ቆይ እሺ፣ እኔ ምን አደረኩ?
ቆይ እንዴት ሳራን የመሰለች ሚስት ትከዳለች?
አልገባኝም። ምንድን ነው የምታወራው?
ልታስመስል ምናምን እንዳይሆን ከእናቷ ጋር ያረከውን እንዳለ ማለት ነው በትክክል በአይኔ ነው ያየሁ።
ውይ እማዬ፣ በእናትሽ ከምትቆሚ ወንበር ላምጣልሽ።
አያስፈልግም የኔ ልጅ።
ውይ በእናትሽ አትደርደሪ።
እንዴ አንቺ ምንድን ነው እንዴ? አሮጊት ምናምን ልታደርጊ ታስቢያለሽ እንዴ? ኦ
ካልሽሽ።
ቆይ ግን ምን አይነት ነገር ቢገጥምሽ ነው ይሄንን ምክር የፈለግሽው?
እማዬ፣ በዚህ ጉዳይ ከአንቺ ውጭ የማወራው ሰው የለኝም። ማለት በቃ ስራ ስራዬን ስል የሴት ጓደኛ እንኳን የለኝም።
ምን ተፈጠረ?
አሴ ከኔ ጋር ወሲብ ካደረገ ቆየ።
እንዴ ለምን?
እኔ እንጃ፣ ደክሞኛል ይለኛል። አላውቅም። በቃ አልጋ ላይ የማላውቀው ሰው ሆኖብኛል።
ቆይ በግልጽ አላወራችሁም?
ላናግረው ሞክሬያለሁ፣ ግን ደክሞኛል ብሎ ፊቱን ያጠቁርብኛል። እማዬ፣ ትዳሬ አደጋ ላይ እንዳይወድቅ አንቺ ከልምድሽ እንድታማክሪኝ ብዬ ነው።
ይኸውልሽ ልጄ፣ በትዳር ውስጥ አንዳንድ ጊዜ እንደዚህ አይነት ነገር ይፈጠራል። ስለዚህ ታገሽ።
ምን ማለት ነው ታገሺ ማለት?
በቃ ለተወሰነ ጊዜ ራስሽን አሳምነሽ ነገርየው እንደሌለ መቁጠር ነው።
እንዴት?
ምንም አይነት ጥያቄ ሳትጠይቂው ጀርባሽን ሰተሽ ጥቅል ብለሽ ተይው።
ምን ይጠቅመኛል?
መፍትሄውን ደግሞ በቅርቡ ታይዋለሽ።
እንዴ እማዬ፣ በምን እርግጠኛ ሆንሽ?
እንዴ ከልምድሽ ያለውን ነገር አይደል ንገሪኝ እያልሽ ያለሽው?
ካልሽሽ ነይ የኔ ልጅ፣ ምንም አይደለሽ። ነይ በብርድ እዚያ አትቆሚ፣ እንግባ። ዛሬ ደግሞ ልዩ ነበርክ።
አንቺ ራሱ ዛሬ በጣም ልዩ ሆነሽብኝ ነበር።
ለዚህ ነዋ ልጄን የተውካት።
ምን?
ነግራኛለች። እባክህ።
ምን ብላ ነው የነገረች?
እንዴ አልጋ ላይ እንደተውካት ነው።
ይቅርታ አድርጊልኝና ስጋ በልቶ ቲማቲም መብላት ለእኔ ኃጢአት ነው የሚመስለኝ።
ምን ለማለት ፈልገህ ነው?
ያው አንቺ ስጋ ሆነሽ እሷ ቲማቲሙ መሆኗ ነዋ።
የኔ ጌታ፣ ለዚህ አባባልህ ምን ልሁንልህ? ምን ላድርግልህ?
እስቲ ነገ በጠዋት በጠዋት ነይልኝ።
እንዴ አንተ ያመሃል እንዴ? እሷ ሳትወጣ?
ችግር የለውም። እሷን እንደምንም ብዬ በጠዋት አስወጣታለሁ።
እውነትህን ነው?
የምር።
ምንም ችግር የለም። እሺ፣ ግን አደራህን እሷ እያለች መምጣት አልፈልግም።
ችግር የለውም። እሱን እኔ ሁሉም ነገር እፈታዋለሁ።
ደስ ይለኛል።
ብቻ አንቺ በጠዋት ነይ።
እሺ።
ምን ሆነ ነው? የተፈጠረ ችግር አለ እንዴ? ንገረኝ እንጂ የተፈጠረ ችግር አለ?
ትሰማኛለህ? ሳራ እንድከዳት አልፈልግም።
ምን አስበህ ነው ደግሞ? ስለምር ምከዳት?
ያኔ ከእናቷ ጋር ስማግጥ ነው የከዳሃትም የገደልካትም።
ይኸውልህ ከሳራ እናት ጋር የወሲብ ግንኙነት እንጂ ሌላ ምንም ነገር የለንም።
ቆይ ከዚህ በላይ ውርደትና ቅሌት አለ እንዴ?
ይኸውልህ አብ፣ ነገሩን ቀለል አድርገው። ሲጀመርስ እናቷ መጣችብኝ እንጂ እኔ አልሄድኩባት።
ትሰማኛለህ? ነገሮችህን አስተካክል። ሁለተኛ እድል አልሰጠምሽ።
ዛሬ ግን በሰላም ነው የማይመሸሽው?
ጎሽ ደግሞ ቤቴ ለምን አመሸሽ በይኛ።
አረ በጭራሽ እንደዛ ማለት አይደለም። ደግሞ ማደርም ትችያለሽ፣ የልጅሽ ቤት አይደል እንዴ?
እንደሱ ብትይ ነው የሚሻልሽ።
ይልቅ እማዬ የሆነ ነገር ልንገርሽ። አሁን የስራ እድገት ስለመጣ ልጅ ለመውለድ እያሰብን ነበር እና አያት ለመሆን ተዘጋጅ። እሺ? ምን ነው? ኢየሱስ ደስታ ነው። ያንቺ ድንጋጤ ነው የገረመኝ እማዬ። ወይ አቡዬ ይቅርታ ትቼ ጠፋሁ አይደል?
ችግር የለም።
ድስት ጥጄ እኮ ነው። እሺ አሁን ለምን እንደቀጠርከኝ ንገረኝ።
ያሲን አለመኖር ጠብቄ የቀጠርኩሽ ስለምወድሽና እንድትጎጂ ስለማልፈልግ።
ማለት?
አዎ እንድትጎጂ አልፈልግም።
ለምንድን ነው የምጎዳው?
ምክንያቱም ዓለማችን ላይ አንቺ የዋህና ልዩ ሚስት ነሽ።
ልትነግረኝ የፈለግከውን ለምን በቀጥታ አትነግረኝም?
ባልሽ ለአንቺ የሚሆን ሰው አይደለም ሳሪ። በቃ ሳይረፍድ እወቂ።
ምን ምንድን ነው የምታወራው? አቡ ጓደኛህ እኮ ነው።
ጓደኛዬ ስለሆነ ነውሩን የምጋራው መስሎሽ ከሆነ ተሳስተሻል።
ጓደኝነት ላይ እውነታ ከሌለም ጓደኝነት ምንም ነው።
ስለምን እውነት ነው የምታወራው?
ባልሽ ሳሪ ከእናትሽ ጋር ወሲባዊ ግንኙነት ጀምሯል።
ምንድን ነው?
ቆይ ቆይ፣ ከልብሽ ጋር ተማከሪ። ምንም ነገር እንዳትወስኝ።
ልቤን ለመመረዝ አስበህ ከሆነ በጣም ተሳስተሃል።
እኔ ወዳጅነቴን ነግሬሻለሁ ሳሪ። እኔ ከአንቺ ምን ለማግኘት ነው የምዋሽሽ? ደግሞ በፈለግሽው መንገድ ማጣራት ትችያለሽ። እባክሽ እንደዚህ አትሁኝ ሳሪ፣ እባክሽ። ደግሞ ባስፈለግኩሽ ጊዜ ከጎንሽ ነኝ። ሁሌም ቢሆን አብሬሻለሁ። እባክሽ ሳሪ፣ እንደዚህ እየሆንሽ ራስሽን አትጉጂ። አታልቅሽ ሳሪ። ሳሪ እባክሽ አታልቅሽ፣ እባክሽ።
ገና ምኑን አይተሽ ብዙ ነገር አሳይሻለሁ።
እውነትህን ነው?
አዎ።
ኧረ አንተ ልጅ በሳገድ።
ሳሪ ተረጋጊ። እንደምታስቢው አይደለም ሳሪ፣ ተረጋጊ። ምንም ነገር ለማድረግ እንዳትሞክሪ። ምንም ቢሆን እናትሽ ነች።
ዝጋ! አፍን ዝጋ! እኔን ለማውራት አቅሙ አለክ? አንቺ እንዴት እኔ ላይ እንዲህ ታደርጊያለሽ?
እሺ ሳሪ፣ ይቅርታ ይቅርታ አድርጊልኝ።
ይቅርታ? ቆይ ምን አድርጌህ ነው? ምን አጉድዬብህ ነው እኔ ላይ እንደዚህ ያደረግከው?
ይኸውልሽ፣ ቆይ፣ ይኸውልሽ፣ ተረጋጊ ሳሪ፣ ቆይ።
ዝም በል እማዬ። ለምን እንደዚህ ያደረግሽ? ያውም ከልጅሽ ባል ጋር። ምን አንደበት አለሽ የምታወሪበት? እኔ እኮ ልጅሽ ነኝ። እንዴት ረክሰሽ ታረክሽኛለሽ? ሌላ ወንድ አጥተሽ ነው? አንተስ ሌላ ሴት አጥተክ ነው? እንዴት ረክሳችሁ እኔን ታረክሹኛላችሁ?
ይቅርታ አድርጊልኝ ልጄ፣ ይቅርታ አድርጊልኝ።
አንቺ ይቅርታ አይደለም የሚያስፈልግሽ እማዬ፣ አንቺ የሚያስፈልግሽ የኔ ባል ነው። ስለዚህ ትቼልሻለሁ፣ አግቢው እሺ።
አሁን ሁሉም ነገር አልፏል።
አውቃለሁ።
ለአንቺ ምን ያህል ቦታ እንዳለኝ ታውቂያለሽ።
አንተ ባትኖር ኑሮ ይህን የመከራ ጊዜ አላልፈውም ነበር።
እባክሽ ለእኔ እስቲ ከልብሽ እርሺው።
ረሳሁት እኮ።
ደግሞ ለእናትሽ ይቅርታ ስላደረግሽላት በጣም አመሰግናለሁ።
አንተም በዚህ በችግር ጊዜ ከጎኔ ስላልተለየክ በጣም ነው የማመሰግነው።